የሀገሪቱን የግብርና ኤክስቴንሽን ለማዘመን በተናጥል የሚካሄዱ የምርምር ስራዎችን በቅንጅት መምራት እንደሚገባ የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። በሐዋሳ ከተማ ሲካሄድ የነበረው የምርምር ኤክስቴንሽንና የከፍተኛ ትምህርት ተቋማት ውይይት ተጠናቋል። በዚሁ የውይይት መድረክ የተገኙት የገጠር ልማትና ግብርና ኤክስቴንሽን ባለሙያዎች ማህበር ፕሬዚዳንት ዶክተር ጭማዶ አንጫላ እንዲሁም በሐዋሳ ዩኒቨርሲቲ የምርምር ፕሮግራም ዳይሬክተር ፕሮፌሰር አለማየሁ ረጋሳና የግብርና ምርምር ኢንስቲትዩት ዳይሬክተር ዶክተር ማንደፍሮ ንጉሴ የምርምርና የከፍተኛ ትምህርት ተቋማት በቅንጅት ሊሰሩ ይገባል ብለዋል።
ግብርና በተፈጥሮ multidisciplinary ነው። ግብርና ሲፈጠር በቅንጅት ነው የተፈጠረው። እኛ ደግሞ በቅንጅት ካልሰራን፣ collaborate ካልተባበርን በተፈጥሮ የተፈጠረውን ግብርና ማሸነፍ አንችልም። ስለዚህ collaboration ያስፈልጋል፣ መቀናጀት ያስፈልጋል፣ መተባበር ያስፈልጋል። ሌሎቹን በማስተባበር፣ ዩኒቨርሲቲን በማስተባበር፣ ምርምር ማዕከላትን በማስተባበር፣ በማሳተፍ፣ እኛም ደግሞ ከነሱ ጋር በመተባበር ኢትዮጵያ ውስጥ ግብርናን ለማዘመን ቆርጠን የተነሳንበት ጊዜ ነው። ዓላማችን ኢትዮጵያን በግብርና በሌሎች አገሮች ምሳሌ ማድረግ ነው። በሌሎች አገሮች ማስጠራት ነው። አሁንም ጀምረናል። በእውነቱን ለመናገር ኢትዮጵያ እንደ ኢትዮጵያ የግብርና structure ያለ የአፍሪካ ሀገር የለም።
ለረጅም ጊዜ extension ኣችን ያው እንወቅሳለን። ብዙ ጊዜ ክፍተት አለ፣ ድክመት አለ። አሁን ግን ያለው ነገር ምንድን ነው? ከ appreciation ነው የጀመርነው። ሁሉም በቦታው ጥሩ ነገር ስራ ነው የቆየው፣ ግን ክፍተቱ ቅንጅቱ ላይ ነው፣ መናበቡ ላይ ነው። የምርምር ውጤቶችን፣ የተለያዩ ግኝቶችን ዩኒቨርሲቲ ውስጥም ይሁን የምርምር ማዕከላት ላይም ይሁን ያን አውርዶ በትክክል ስራ ላይ የማዋል፣ በመኖ ደረጃ ወደ መሬት ለማውረድ ብቁ የሆነ የሚሰራ ኃይል ማምረት አንዱ ዩኒቨርሲቲው ነው። ባለሙያዎችን professional ን የማብቃት capacitate የማድረግ ትልቁ የዩኒቨርሲቲው ድርሻ ነው። የዩኒቨርሲቲ አይኖች ይህን ማየት አለብን።
በተደጋጋሚ ተመሳሳይ ጥናት በተለያየ ዩኒቨርሲቲ ከሚካሄድ ትርጉም ያለው ስራ እንዲሰራ ይሄ ቅንጅት በጣም አስፈላጊ ነውና በተለይ ከምርምር ጋር በተያያዘ በምንመለከትበት ጊዜ የምርምር ድግግሞሽ ሀብት ያባክናል። ስለዚህ የከፍተኛ ትምህርት ተቋምም ይሁን የምርምር ተቋማትም ይሁኑ ገንዘብ ከአንድ መንግስት ቋት ነው የሚያገኙት። ይሄንን እንዴት አድርገን efficiently በአግባቡ እንጠቀምበታለን የሚለውን፣ ውጤታማ እንዴት እንሆናለን የሚለው ድግግሞሽን በማስቀረት ያለ የሰው ሀብታችንን አሟጠን እንድንጠቀም የት ቦታ ምን expert አለ፣ እንዴት አድርገን እነዚህን እናቀናጃቸውና ለ transformation አጀንዳ አስተዋጽኦ ያበርክቱ የሚለው እዛች ላይ ትኩረት አድርገን እየሰራን ነው።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን በረከት ዳመነ በሐዋሳ ስቱዲዮ ከእርሻና ተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ ጋር የሚያደርገውን ውይይት እንከታተል።
አመሰግናለሁ አንተነህ። እንግዲህ ትናንት ጀምሮ ዛሬ የተጠናቀቀው ይህ ውይይት በዋናነት እነዚህ ሶስቱ ተቋማት ከእርሻና ተፈጥሮ ሀብት ሚኒስቴር ጋር በአንድነት መስራት አለመቻላቸው ያመጣውን ችግር በመመልከት ከዚህ በኋላ ቢሰራ የሚመጣውን ለውጥም ማሳየት የቻለና አንድነቱ ቅንጅቱ ልዩ ትኩረት ሰጥቶት ሊሰራበት የሚገባ መሆኑን ነው ውይይቱ በስፋት አንስቶ ሲነጋገር የነበረውና በአጠቃላይ እነዚህ ተቋማት አብረው አለመስራታቸው የመጣው ወይም ያሳየው አዎንታ አሉታዊ ተጽዕኖ ምንድን ነው የሚለውን እና ሌሎች ተጨማሪ መረጃዎችን ለማግኘት የእርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር የሆኑትን ዶክተር እያሱን እዚህ ስቱዲያችን ጋብዘናል። ዶክተር፣ እዚህ ድረስ እነዚህን ተጨማሪ መረጃዎች ለመስጠት ስለመጡ እያመሰገንን፣ እስኪ በአጠቃላይ በውይይቱ ላይ እንደተነሳው የእነዚህ ሶስቱ ተቋማት የምርምር ማዕከላት፣ የኤክስቴንሽንና የከፍተኛ ትምህርት ተቋማት አንድነት አለመኖር በግብርናው መዘመን ላይ ወይም በግብርናው ላይ እንዲመጣ የተፈለገውን ውጤት ከማምጣት አንጻር ያሳደረው ተጽዕኖ፣ የፈጠረው ችግር ምንድን ነው?
መልካም። እና አብዛኛው ጊዜ እንደሚታወቀው ግብርናችን ለማዘመን እንደ ተግዳሮቶች የያዝናቸው ምርትና ምርታማነት ዳር ድንበሩ ለማድረስ አንዱ የሰው ኃይል ማስፈጸም አቅማችን ነው። ሁለተኛ የቴክኖሎጂ ሽግግራችን ነው። ሶስተኛ ደግሞ እነዚህ ተቀናጅቶ ከመስራት አኳያ ሊያመጡ የሚችል ነው። ስለዚህ የማስፈጸም አቅም በምንልበት ጊዜ አንዱ ሰው ኃይል ነው፣ አደረጃጀት ነው፣ አሰራር ነው። የሰው ኃይል ልማታችን በምናይበት ጊዜ እርሻ ሊያዘምን የሚችል ሰው ኃይል በተለይ በሚፈለጉት የቴክኖሎጂ ሽግግር ላይ ከማውጣት አኳያ፣ ዩኒቨርሲቲዎች ለእርሻ ሊሆን የሚችል በተግባር የተፈተነ ሰው ኃይል ከማውጣት አኳያ፣ ቴክኖሎጂው ራሳቸውም ደግሞ ምርምርም አለ፣ ዩኒቨርሲቲም ያወጣል። ለችግር ፈቺ የሆኑ ቴክኖሎጂ ከማውጣት አኳያም ተግዳሮቶች እየገጠመን ያለው። ስለዚህ አጠቃላይ የማስፈጸም አቅማችን በምናይበት ጊዜ ዘንድሮ የገመገምነው ምርትና ምርታማነት ከፍ የሚያደርግ ከሆነ፣ ትርፍ ለማምረት ከሆነ ዋና ወሳኙ ሰው ኃይል ልማታችን ነው።
ስለዚህ በሰው ኃይል ልማታችን አፈጻጸም ጉዳይ እንዴት አድርገን ነው ግብርናውን የሚፈልገው ሰው ኃይል ከማምረት አኳያ ዩኒቨርሲቲውን፣ ኮሌጆቹን፣ ከምርምር አኳያ ደግሞ ሁለቱን ተቀናጅቶ ችግር ፈቺ የሆኑ ቴክኖሎጂ ከማውጣት አኳያ ዞሮ ዞሮ ቴክኖሎጂ ነው። ሰው ኃይል ልማቱም አለ፣ ቴክኖሎጂ ከደገፍክበት ደግሞ የተሻለ ነው። ይህ እነዚህ ቅንጅት ላይ ያው ዞሮ ዞሮ ምርትና ምርታማነት ሊገኝ የተቻለውን አለመገኘት ነው የሚያሳየን ማለት ነው።
መልካም ዶክተር፣ ምናልባት እነዚህ ተቋማት በአንድነት አለመስራታቸው ይህንን ችግር አምጥተዋል። ይህንን ችግር በመቅረፍ ደግሞ በግብርናው ዘመናዊነት የሚመጣውን ውጤት ለማግኘት ከዚህ በኋላ ከነርሱ ጋር እንዴት ባለ መልኩ ነው ለመስራት፣ ችግሮች እንዴት ለመቅረፍ ነው የተዘጋጃችሁት?
ይሄ ያው 2 ቀን ግምገማ ያደረግነው ነው፣ ቀደም ብለው የጀመርነው ነው። ስለዚህ አንዱ ከፖሊሲያችን ስትራቴጂያችን ላይ የሚያሳየው ምንድን ነው? ቅንጅታዊ አሰራር መኖር መቻል አለበት። ግብርና ላይ ካልተቀናጁ መሬት አለ፣ ጉልበት አለ፣ ቴክኖሎጂ አለ፣ ስነ ምህዳሩ አለ። ይሄን ካልተቀናጀ ለውጥ አይመጣም የሚል ነው ከመጀመሪያው። ያ አለመደረጉ ግን ያው ያውላ ተግዳሮቶች። ስለዚህ አሁን ምን እያደረግን ያለ ነው? በተለይ አሁን ኮሌጆች ላይ ወደ 9,000 የሚያክል ተማሪ በ COC ተፈትኖ የሚወጣ ተማሪ አለ። ያን ተግባር ተኮር ወደ እርሻ የሚገባ ስለሆነ እንዴት አድርገን ነው ሊያዘምን የሚችል ሰው ኃይል ከማልማት ከማውጣት አኳያ ልንሄድ የሚችለው? ሁለተኛ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች ደግሞ specialize የሚያደርግ አለ። ስለዚህ በእነዚህ strategic commodity ዎች አሉ፣ ኤክስፖርት የምናደርጋቸው አሉ፣ ከ climate ሊቋቋም የሚችሉ ከማውጣት አኳያ አለ። ስለዚህ እነዚህ በጋራ ከመፍታት አኳያ እንዴት እንሄድበት ብለን የተወያየ ነው። ስለዚህ ቀደም ብሎ የተጀማመሩ ጅማሮች፣ ይሄ ማለት የተጀመረ የለም ማለት አይደለም፣ ግን በተቀናጀ መልኩ ልማቱን በሚፈልገው መልኩ የሰው ኃይል ልማታችንና ምክንያቱም ትልቁ የማስፈጸም አቅማችን ከገመገምን አይቀር የሰው ኃይል ልማታችን ከሆነ አሰራሩና አደረጃጀቱ ካየ ነው። ስለዚህ ትልቁ ነገር ሰው ኃይላችን እንዴት እንረባረብ ብለን የያዝ ነው። ስለዚህ ዘንድሮ ያው ቁርጠኝነቱም አይተናል። ከተለያዩ ዩኒቨርሲቲዎች የዘጠኝ ክልሎች አካባቢ በየዞኑ ዩኒቨርሲቲ አለ። ያን ሰው ኃይል በራሱ እዛ ችግር ፈቺ ምርምር ቢፈታ የሰው ኃይል ልማት ላይ ለግብርና ተኮር እቅዳችን ባስወጣውና ላይ ባያስወጣን ያው ምርትና ምርታማነቱ ዳር ድንበር ማድረሱ እንደምናይ ያው ተግባብተናል። ይሄ ደግሞ accountability ባለበት በተቆጠረ ስራው ይሰጠዋል። ዩኒቨርሲቲዎች እያንዳንዳቸው ደግሞ እንዲህ ይደረጋል። ስለዚህ ለውጥ ይመጣል የሚል ግምት አለኝ።
አመሰግናለሁ ዶክተር። እንግዲህ አንተነህ ሚኒስትሩ ባወጣው እቅድ መሰረት በአጠቃላይ በዚህ ዓመት ብቻ ከግብርናው ከ4.5 ቢሊዮን ዶላር ገቢ ለማግኘት ነው እንቅስቃሴ እየተደረገ ያለውና ይህንን ግብ ለማድረስ፣ ይህንን ገቢ አግኝቶ ሀገሪቱን ወደ አንድ የእድገት መስመር ውስጥ ለማስገባት ደግሞ እነዚህ ነገሮች እንደሚያስፈልጉ የውይይቱ አንድ ሀሳብ ነበረና እዚህ ከሐዋሳው ስቱዲዮ የነበሩን ተጨማሪ መረጃዎች ይህንን ይመስላሉ። ወደ ዋናው ስቱዲዮ ልመልስህ።
በጣም አመሰግናለሁ በረከት ከሐዋሳ ላደረስከን መረጃ።